ሰላም ቅዱሳን እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም። የእግዚአብሔር ስም የተባረከ ይሁን። አንድ እውነት ከእናንተ ጋር መነጋገር ፈልጌ ወደ እናንተ ቀርቤያለሁና በመጽሐፍ ቅዱስ ዙሪያ ስለ ቤተ ክርስቲያን መናገር እፈልጋለሁ። ቤተ ክርስቲያን ማለት የአንድ ግለሰብ ንብረት አይደለችም። የአንድ ሰውዬ ንብረት አይደለችም። የጥንቷ ቤተ ክርስቲያን እና የዛሬውቷ ቤተ ክርስቲያን ላይ ሁለቱን አነጻጽሬ ለማውራት ፈልጋለሁ። የጥንቷ ቤተ ክርስቲያን በእግዚአብሔር ፈቃድ ላይ የተመሰረተች ቤተ እምነት ነች። በእግዚአብሔር ፈቃድ ላይ የተመሰረተች ቤተ እምነት ነች። የአዲሶቹ ግን ምንድን ነው መሰላችሁ? በ license የተመሰረተ፣ በግለሰብ ፈቃድ የተመሰረተ እና በ follower የተመሰረተ ድርጅት ነው። አሁን ለዩልኝ። ድርጅትና ተቋም በጣም በ mandatorically ም ይለያያሉ፣ በ structure ም ይለያያሉ፣ በመዋቅራዊም የተለያዩ ናቸው፣ በቢሮክራሲም የተለያዩ ናቸው። ድርጅትና ተቋም፣ ተቋም ማለት organization ነው። ድርጅት ግን ድርጅት ነው። አሁን እዚህ ጋር እንድትረዱልኝ እፈልጋለሁ። የጥንቷ ቤተ ክርስቲያን ተቋም ነች። ተቋምነቱ structure ኡ የክርስቶስ የሆነ የጥንቷ ቤተ ክርስቲያን ምንድን ነው የምታደርገው? የመጀመሪያ መሰረቷ ምንድን ነው ካላችሁኝ፣ በእግዚአብሔር ፈቃድ ላይ የተመሰረተች ቤተ እምነት ነች። የአሁኑስ ዲጂታሉስ ይሄ ዘመን አመጣሹስ ዓለም አቀፍ ምናምን የሚሉትስ ምንድን ነው ካላችሁኝ፣ በግለሰብ license ላይ depend የሆነ፣ መስራችነቱ በግለሰብ ላይ የተጣለ፣ ግለሰባዊ መዋቅር ያለው፣ ግለሰባዊ ቤተሰባዊ መዋቅር ያለው ድርጅት ነው። የጥንቷ ቤተ ክርስቲያን ሁለተኛዋ ምንድን ነው? በክርስቶስ ሐዋርያነት የተመሰረተ የመስቀሉን እውነትና እስከ መስቀሉ ድረስ ያለውን ከመስቀሉም በኋላ ያለውን እውነት ሚስጥር በማብሰር፣ ለሰዎች የምስራችን በመናገር፣ የሰዎችን እስራት በመስቀሉ ቃል በመፈወስ፣ የሰዎቹን ሕይወት በመስቀሉ ቃል በማደስ የተመሰረተች ነች። ይሄኛውስ በ fundraising የተመሰረተ ነው። በገንዘብ ላይ የተመሰረተ ነው። በንዋይ ላይ የተመሰረተ ነው። በመፈለግ ላይ የተመሰረተ ነው። በቻነል ላይ የተመሰረተ ነው። በ website ላይ የተመሰረተ ነው። ይሄኛውስ በመስቀል እውነት ላይ፣ በመስቀል ቃል ላይ፣ በመስቀል እና እስከ መስቀል ድረስ ክርስቶስ ስለ ሰው ልጆች ያደረገውን መስዋዕትነት mandatory ያደረገ ነው። አግባብ ባለው መንገድ ለክርስቶስ ሕይወትን መማረክ ላይ ትኩረት ያደረገ ተቋም። ይሄኛውስ financial ነው፣ blessing ነው፣ ስለ ብር ነው፣ ስለ ገንዘብ ነው፣ ስለ ንዋይ ነው፣ ስለ ፎቅ ነው፣ ስለ ምድር ነው ድርጅት ነው። ይሄኛውስ ተቋም structure ኡ divine የሆነ ነው። ይሄኛው structure ኡ intellectual የሆነ ነው። Structure ኡ intellectual የሆነ ወይም the world contaminated ያለው ነው። ይሄኛው the divine program ያለው ተለያዩ። በሁለት የጥንቷና ዲጂታሏ፣ የጥንቷ በክርስቶስ ፈቃድ ላይ ነው መነሻዋ። ይሄኛውስ በግለሰብ ፈቃድ ላይ ነው።
ያኛውስ በእግዚአብሔር ሐሳብ ላይ በመስቀሉ ቃልና የመስቀሉን ምስጢር በማብራት ላይ። ይሄኛውስ ስለ ገንዘብና በምድር ላይ እንዴት ባለሀብት ሆነ መኖር እንደሚቻልና ታዋቂነትን follower ን ይዞ መሄድ እንደሚቻል የሚያሳይ ልዩነት አላቸው እዚህና እዛ መካከል። ይህንን ቅዱሳን እንድትረዱልኝ እፈልጋለሁ። የእግዚአብሔር ቤት እየሄድኩ ነው እያላችሁ የምትሄዱት የእግዚአብሔር ቤት ሳይሆን የግለሰቦች ቤት ነው። የእግዚአብሔር ቤት የምትሄዱ ከሆነ ሶስተኛውን issue ልንገራችሁ። ወንጌልን በመስበክ ምሳሌ የምትሆንና ስለ ወንጌል የሚከፈለውን ሁሉ ዋጋ ነፍስን ጭምር እስከ መስጠት የምትከፍል ነች። ስለ ወንጌል ሁሉን የምትሆን፣ ስለ ወንጌል ሁሉን ዋጋ አሟጣ የምትከፍል፣ ነፍሷን እንኳን ሳትሳሳ ለወንጌል የምትኖር ነች። ይሄኛውስ ከደላኝ ከበላሁ፣ V8 ከያዝኩ፣ ዘመናዊነትን ከተላበስኩ ሌላውን በሌላ ጉዳይ nothing የምትል ነች። ተቋም ሳይሆን ድርጅት ነው። በ social media ካልሆነ አልሰብክም የሚል ነው ይሄኛው። ይሄኛውስ አንድን ሰው ይሁን 10ን ሰው ነፍሳት ላይ ትኩረት አድርጎ ወንጌልን በመስበክ ዋጋ የሚከፍል፣ የታረዘን ለማልበስ፣ የተራበን ለማብላት፣ የተጠማን ለማጠጣት፣ የወደቀን ለማንሳት focus የምታደርግ ነች። ይሄኛውስ በሚዲያ ካልሆነ በስተቀር አንዱንም ሰው ማልበስ የማይፈልግ፣ አንዱንም ሰው ማብላት የማይፈልግ፣ በሚዲያ ቼክ እየታየ ካልፈረመ በስተቀር ማድረግ የማይፈልግ፣ ካላዩለት፣ follower ኦቹ ካላጨበጨቡለት ማድረግ የማይፈልግ ነው። ይሄኛውስ ሰው አየኝ አላየኝ ጉዳያቸው አይደለም። በክርስቶስ ኢየሱስ የተደረገውን የመስቀሉን እውነት በልባቸው ስለነገሰ ሰዎችን ሁሉ ለክርስቶስ ሐዋርያ አድርገው ደቀ መዝሙር አድርገው የመፍጠር፣ ሰዎች ልብ ውስጥ ክርስቶስን የመትከል አቋም ውስጥ ስላሉ ሰው ሚዲያ አያቸው አላያቸው ጉዳያቸው አይደለም። መዋቅራቸውም ያ ነው። ይሄኛውስ መዋቅሩ ሰውን እናትኩር፣ ሰው እኛን ይይ። ይሄኛውስ ሰው አየኝ አላየኝ ክርስቶስ ካየኝ በቂ ነው የሚል አቋም። ክብር ለእግዚአብሔር ነው። አያችሁ፣ የኢየሱስ ክርስቶስ ተቃዋሚን ደግሞ የጥንቷ ቤተክርስቲያን የኢየሱስ ክርስቶስ ተቃዋሚን በጠንካራ ትምህርቷ የምትቃወም ነች። ዝም ብላ ወጥታ አይደለም የምትቃወም፣ በጠንካራ ትምህርቷ፣ መዋቅራዊ በሆነ ትምህርቷ፣ መሰረት ባለው ትምህርቷ፣ መጽሐፍ ቅዱስን ምክንያት ባደረገ ትምህርቷ፣ በእግዚአብሔር ቃል ላይ depend የሆነ እውነተኛ የሆነውን መልህቅ በሰዎች ልብ ላይ በመትከል የምትቃወም ነች። ይኸኛውስ የሐሰት ትምህርት መጣ አልመጣ አይጨንቃቸውም። ሰው እነሱ ጋር መምጣቱን አያቁም እንጂ፣ ሰው እነሱ ጋር የሚጥለውን ነገር መጣሉን አያቁም እንጂ ስለ ሐሰተኞች፣ ስለ ውሸተኞች መቃወም ጉዳያቸው አይደለም፣ አይጨንቃቸውም። እሱ ሌላ ጉዳይ ነው ይላሉ። ሐሰተኞችን በመቃወም ላይ ጠንካራ ትምህርት ያላት ጠንካራ ተቋም ነች የጥንቷ ቤተ ክርስቲያን። ስለዚህ በዲጂታሉና በጥንቱ ቤተ ክርስቲያን መካከል በጣም ልዩነት አለ። አያችሁ፣ የጥንቷ መንገድን፣ ጤና ጣቢያን፣ ትምህርት ቤትን በመገንባትን ህዝብን ለማገልገል የምትጥር ነች የጥንቷ። የአሁኑስ በስሟ ሆስፒታል ትሰራለች፣ በስሟ ጤና ጣቢያ ትሰራለች፣ በስሟ ታደርግና ቀጣይ ገቢዎቹ ለሷ፣ ቀጣይ የሚሰበሰቡ ቀረጦች ለሷ ካልሆነ ለህዝብ አገልግሎት የሚውል ነገር ህዝብ እንዲጠቀም ከራሷ ወደ ህዝብ አታፈስም፣ ከህዝብ ወደ ራሷ እንጂ። አያችሁ፣ ይሄኛው ግን ከራሷ ወደ ህዝብ፣ መንገድን ከራሷ ወደ ህዝብ፣ ጤና ጣቢያን ከራሷ ወደ ህዝብ፣ ሆስፒታልን ከራሷ ወደ ህዝብ፣ ትምህርት ቤትን ከራሷ ወደ ህዝብ ነው የምታፈሰው። ይሄኛውስ ከህዝብ ወደ ራሷ።
ልዩነት አላቸው። ስለዚህ ይህን ልዩነት አውቃችሁ እግዚአብሔር ለሰጠን አእምሮ ተጠቅመን ጸልየን ለይተን መርምረን እንጠቀም። በእግዚአብሔር ፈቃድ ላይ እንመርኮዝ። ሰዎችን ሁሉ ለእግዚአብሔር እንማርክ። ሰዎችን ሁሉ በእግዚአብሔር እውነት ላይ እንትከል። ሰዎች ሁሉ የእግዚአብሔርን ሐሳብ እንዲረዱ እናድርግ። ሰዎች ከኛ የእግዚአብሔርን ፈቃድ ይጠቀሙ። ይህንን ትኩረት አድርገን እንጓዝ። ራሳችን እንመርምር፣ ዘመኑን እንመርምር እላለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ።